ሉቃስ ወንጌል ምዕራፍ 17 ቁጥር 20 እና 21። ይህን ክፍል ለአራተኛ ጊዜ ለአራተኛ እሁድ እየተናገርኩት ነው። አራተኛ ጊዜ ለአራተኛ እሁድ እየጠቀስኩት ነው። ቁጥር 20 ሶስት ከቁጥር 20 እና 21 ውስጥ ሶስት ነጥቦችን አንስተን መሰረታዊ የዚህ ክፍል ማጠቃለያ እንሰጥበታለን። ፈሪሳውያንም የእግዚአብሔር መንግሥት መቼ ትመጣለች ብለው ቢጠይቁ መልሶ የእግዚአብሔር መንግሥት በመጠባበቅ አትመጣም። ቁጥር 21 ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግሥት በመካከላችሁ ናት አላቸው። የመጨረሻው የእግዚአብሔር መንግሥት በመካከላችሁ ናት አላቸው የሚለው ቃል የእንግሊዝኛው መጽሐፍ "The kingdom of God is within you"፣ በእናንተ ውስጥ ነው ይላል። ሶስት ነገር አነሳና ዛሬ ጨርሳለሁ። አንደኛው የእግዚአብሔር መንግሥት በመጠባበቅ አትመጣም ማለት ምን ማለት ነው? ሁለተኛው እነሆ በዚህ ወይም እነሆ በዚያ አይሏትም ማለት ምን ማለት ነው? ሶስተኛው የእግዚአብሔር መንግሥት በመካከላችሁ ናት ማለት ምን ማለት ነው? እነዚህ ሶስት ነገሮች define ካደረግን የዚህ ክፍለ ምንባብ ፍሬ ሐሳብ ለአንዴና ለመጨረሻ ጊዜ በእኛ ሕይወት ውስጥና አገልግሎት ውስጥ ምላሽ ያገኛል፣ በእኛ ሁኔታም መልስ ይሰጣል ማለት ነው። ይሄ ክፍል ነው እጅግ በጣም መሰረታዊ ጥያቄና መልስ ያለበት፣ መልሱም የተሰጠበት ክፍል ይሄ ክፍል ነውና የመጨረሻ መልስም ያለው እዚህ ክፍል ውስጥ ነው። የመጀመሪያው ነው የእግዚአብሔር መንግሥት በመጠባበቅ አትመጣም ማለት ምን ማለት ነው? እግዚአብሔር መንግሥት በመጠባበቅ አትመጣም ማለት ምን ማለት ነው? የእግዚአብሔር መንግሥት አሁን ናት። የእግዚአብሔር መንግሥት የትም ናት። የእግዚአብሔር መንግሥት በመጠባበቅ አትመጣም ማለት ነው። አሁንም ናት፣ በሁሉ ስፍራ ናት፣ በመጠባበቅ አትመጣም ማለት ነው። ወይም ስንገለብጠው በሁሉ ስፍራ ያለ ነገር ይመጣልም ይጠበቃልም አይባልም፣ አለ ማለት ነው። የእግዚአብሔር መንግሥትን በመጠባበቅ አትመጣም ማለት እግዚአብሔር መንግሥት አሁን ናት። የእግዚአብሔር መንግሥት በሁሉ ስፍራ ናት። የእግዚአብሔር መንግሥት ሕይወታችን ነው፣ ኑሯችን ነው፣ ምልልሳችን ነው ማለታችን ነው። ስለዚህ when you think about the kingdom of God፣ ስለ እግዚአብሔር መንግሥት ስናስብ በሁሉ ስፍራ ነው፣ አሁንም ነው፣ የሚጠበቅ አይደለም፣ ሕይወታችን ነው ማለት ነው። በቦታ የእግዚአብሔር መንግሥት የሌለበት ደግሞ ሕይወት የሚኖርበት ወይም ነገር የሚኖርበት ምንም ዓለም የለም። እግዚአብሔር የሌለበት ሌላ ነገር ያለበት ቦታ የለም። ይህንም በእግዚአብሔር በሁሉ ስፍራ መገኘትና ሁሉን ቻይነት ታምናላችሁ አይደለም? አይደለም? ስለዚህ እግዚአብሔር የሌለበት ቦታ የለም። እግዚአብሔር የሌለበት ቦታ ከሌለ መንግስቱ የሌለበት ቦታ የለም። የእግዚአብሔር መንግስት የእግዚአብሔር አገዛዝ ነው። የእግዚአብሔር ስርዓት ነው። የእግዚአብሔር ገዥነት ነው። የእግዚአብሔር የበላይነት ነው። ስለዚህ እግዚአብሔር የሌለበት ስፍራ የለም። Listen፣ እግዚአብሔር የሌለበት እኛ የምንኖርበት ቦታ የለም። አሜን ይበልሽ። እግዚአብሔር የሌለበት እኛ የምንኖርበት ቦታ የለም። እግዚአብሔር ካለ ደግሞ መንግስቱ አለ። ክብር ለእግዚአብሔር ይሁን።
እግዚአብሔር አእምሯችንን እንዲያስፋልን። እግዚአብሔር የሌለበት ሰው የሚኖርበት ስፍራ የለም፣ ወይም ሌላ ፍጥረት የሚኖርበት ስፍራ የለም። There is no vacuum፣ ክፍት ቦታ የሚባል የለም። በሁሉ ስፍራ እግዚአብሔር አለ። በሁሉ ስፍራ ካለ ደግሞ እግዚአብሔር አለ ማለት ነው። መንግስቱ አለ ማለት ነው። ክብር ለእግዚአብሔር ይሁን። በሁሉ ስፍራ እግዚአብሔር አለ። እስቲ እንበለው፣ በሁሉ ስፍራ እግዚአብሔር አለ። እግዚአብሔር ባለበት ሁሉ መንግስቱ አለ እንበል እስቲ። እግዚአብሔር ባለበት ስፍራ ሁሉ መንግስቱ አለ። ስለ እግዚአብሔር መንግስት ስናወራ ስለ እግዚአብሔር መንገስ እያወራን ነው። ስለ እግዚአብሔር መንግስት ስናወራ ስለ እግዚአብሔር ገዢነት እያወራን ነው። ስለ እግዚአብሔር መንግስት ስናወራ ስለ እግዚአብሔር አገዛዝ እያወራን ነው። ስለ እግዚአብሔር መንግስት ስናወራ ስለ እግዚአብሔር ሕልውና እያወራን ነው። ስለ እግዚአብሔር መንግስት ስናወራ ስለ እግዚአብሔር ቃል እያወራን ነው። ሃሌሉያ! እግዚአብሔር የሌለበት ሰው የሚኖርበት ስፍራ የለም። እግዚአብሔር ያለበት ስፍራ ሁሉ መንግስቱ አለ። እዚህ ነው የእግዚአብሔር መንግስት በመጠባበቅ አትመጣም የምንለው። ለምንድን ነው የምንለው? በሁሉ ስፍራ አለች። የእግዚአብሔር ሕልውናው፣ የእግዚአብሔር ስርዓቱ፣ የእግዚአብሔር ቃሉ፣ አገዛዙ፣ አደራረጉ ባለበት ስፍራ ሁሉ እግዚአብሔር አለ። እግዚአብሔር ባለበት ስፍራ ሁሉ መንግስቱ አለ። ይህንን በጣም በሚገባን ቋንቋ ባለፉት ጊዜያት ተናግሬያለሁ። የኢትዮጵያ መንግስት ስንል የሚመሩት አካል ወይም ጠቅላይ ሚኒስትሩ በሁሉ ስፍራ መኖር አያስፈልጋቸውም። ስርዓታቸው፣ አደራረጋቸው፣ መንግስታቸው ግን በሁሉ ስፍራ አለ። ኢትዮጵያ በሚለው ስፍራ ሁሉ አለ። እግዚአብሔር ስንል በሁሉ ስፍራ አለ። እርሱ በሁሉ ስፍራ ካለ መንግስቱ አለ። አሜን። እግዚአብሔር መንግስት በመጠባበቅ የምትመጣ አይደለችም። ታስተውሉ እንደሆነ ለደቀ መዛሙርቱ የተሰጣቸው ጸሎት አለ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ የሚል ጸሎት አለ አይደለም? መንግስትህ ትምጣ፣ ትታይ፣ ትገለጥ። መንግስት ትምጣ ማለት አሁን የለችም ወደፊት ትመጣለች ማለት አይደለም። ትታይ፣ ትታወቅ፣ ትገለጥ። እግዚአብሔር ይመስገን። እግዚአብሔር መንግስት አሁን አለ። የእግዚአብሔር መንግስት ይመጣል። የእግዚአብሔር መንግስት በሙላት ይገለጣል። ክብር ለእግዚአብሔር ይሁን። የእግዚአብሔር መንግስት አለ። አሜን ነው። የእግዚአብሔር መንግስት አለ። እስቲ በሉት። የእግዚአብሔር መንግስት ይመጣል። የእግዚአብሔር መንግስት በሙላት ይገለጣል። እዚህ አእምሯችን፣ አመለካከታችን፣ አስተሳሰባችን ስለ እግዚአብሔር መንግስት እናስብ። ስለ እግዚአብሔር መንገስ አስቡ። ስለ እግዚአብሔር ገዢነት አስቡ። ስለ እግዚአብሔር አደራረግ አስቡ። ስለ እግዚአብሔር ቃል አስቡ። ቦታ፣ ስፍራ ከዚህ የሌለ ሌላ ቦታ ያለ ከሌላ ቦታ የሚመጣ ሌላ ቦታ ለቆ ወዲህ ወዲያ የሚል ነገር አታስቡ። የእግዚአብሔር መንግስት እግዚአብሔር ያለበት ስፍራ ሁሉ ማለታችን ነው። አሜን። እነኋት በዚህ እነኋት በዚያ አትባልም ማለትስ? መዝሙረ ዳዊት 139 ሁላችሁም አውጡ። መዝሙረ ዳዊት 139። መዝሙረ ዳዊት 139 ቁጥር 7፣ 8፣ 9፣ 10 አነባለሁ። ሁላችሁም እዛ ላይ ሁኑ። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ዳዊት ነው የሚጠይቀው። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ። ወደ ሲኦል ብወርድ በዚያ አለህ። እንደ ንስር ንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበር በዚያ እጅ ትመልሰኛለች፣ ቀኝህም ትይዘኛለች። ወዲህ አይባልም፣ ወዲያ አይባልም። ሃሌሉያ። እግዚአብሔር ወዲህ ወዲህ አይባልም። እስቲ በሉ፣ እስቲ በሉት፣ እግዚአብሔር ወዲህ ነው፣ እግዚአብሔር ወዲያ ነው አይባልም። ዳዊት ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? አንተ በሁሉ ስፍራ አለህ። እግዚአብሔር ይመስገን። እስቲ ሁላችሁም በሉት እባካችሁ፣ አንተ በሁሉ ስፍራ አለህ። አምላክ ነው የምትሉ ከሆነ ይህንን እውቅና አይምሯችሁም ይስጠው። ይህንን እውቅና መንፈሳችሁም ይስጠው። ቃል ብቻ አይደለም። በሁሉ ስፍራ አለህ። የሌለህበት ስፍራ የለም። አንተ ያለህበት ስፍራ ሁሉ መንግስትህ ነው። አንተ ባለህበት ስፍራ ሁሉ ትገዛለህ። እግዚአብሔር ይመስገን። የእግዚአብሔር መንግስት እግዚአብሔር ነው። የእግዚአብሔር መንግስት ህልውናው ነው። የእግዚአብሔር መንግስት ህዝቡ ነው። የእግዚአብሔር መንግስት ግዛቱ ሪልሙ ነው። የእግዚአብሔር መንግስት ስርዓቱ ነው። የእግዚአብሔር መንግስት የእግዚአብሔር አደራረግ ነው፣ ጥበብ ነው፣ ሁሉ ነው። በቦታ አይወሰንም። እነኋት በዚህ እነኋት በዚያ አይባልም። እግዚአብሔር ያለበት ስፍራ ሁሉ የእግዚአብሔር መንግስት አለች። እግዚአብሔር ይመስገን። እንዲህ ብዬ ብዙ ጊዜ ተናግሬ ነበረ። እግዚአብሔር ከሁሉ ጋር አለ። እግዚአብሔር ከሁሉ ጋር አይገለጥም። እግዚአብሔር ከሁሉ ጋር አለ። እግዚአብሔር ከሁሉ ጋር አይገለጥም። አሁን በተገዙለት ይገዛል። አሁን በተገዙለት ይታያል። አሁን በተገዙለት ለእርሱ በሆኑት ሕዝብ ይገለጣል። አልተገለጠባቸውም ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር ከፍጥረት ጋር አማኑኤል ሆኗል። እግዚአብሔር ከኛ ጋር ነው። እግዚአብሔር ከማን ጋር ነው? እግዚአብሔር ከኛ ጋር ነው። እግዚአብሔር ከሰው ጋር ነው። አልታየም ማለት የለም ማለት አይደለም። አልተገዙለትም ማለት እነሱን አያውቃቸውም ማለት አይደለም። እግዚአብሔር በሁሉ ስፍራ አለ። እግዚአብሔር የሌለበት ቦታ የለም። ቤተ መንግስት አለ እግዚአብሔር። ቤተ መቅደስ አለ እግዚአብሔር። ከተማ ውስጥ አለ እግዚአብሔር። በየትኛውም ስፍራ የሰው ልጅ ባለበት በሌለበት ጽንፈ ዓለም ውስጥ እግዚአብሔር አለ። እግዚአብሔር የሌለበት ሰው ሮጦ የሚያመልጥበት የለም። የምድር ዳርቻ ቢባል አንተ ከዚያ ትመልሰኛለህ። ወደ ሰማይ ብበር አንተ በዚያ አለህ። ወደ ሲኦል ብወርድ አንተ በዚያ አለህ። ከአንተ ወዲህ አይባልም፣ ከአንተ ወዲያ አይባልም። አንተ በሁሉ ስፍራ ነህ። Wow! እግዚአብሔር ይመስገን። እግዚአብሔር ይመስገን። The kingdom of God is within you. በእናንተ ውስጥ ነው። የእግዚአብሔር ዓለም፣ የእግዚአብሔር ግዛት፣ የእግዚአብሔር ገዥነት የማይዳስሰው ስፍራ የለም። እግዚአብሔር የሌለበት ሌላ ነገር የሚኖርበት ቦታ የለም። እግዚአብሔር ሳይኖር የኖርንበት ቀንም የለም። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር መንግስት፣ የእግዚአብሔር መንግስት ከመንፈስህ ወዴት እሄዳለሁ አለ። ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሄዳለሁ? ወዴት ብሸሽ አመልጣለሁ? ወዴት ብሄድ እርቃለሁ? ወደ ሰማይ ብሄድ አለህ፣ ወደ ምድር ሲኦል ብወርድ አለህ። የንጋት ክንፍ ተሰጥቶኝ እንደ ንስር እስከ ምድር ዳርቻ ብሄድ አለህ። አንተ የሌለህበት የለም። ሰው ምን እያለ ነው? የእግዚአብሔር ቃል የእግዚአብሔር መንግስት መንፈሳዊ ናት ይጻፋል። የእግዚአብሔር መንግስት መንፈሳዊ ናት። የእግዚአብሔር መንግስት ሰማያዊ ናት። የእግዚአብሔር መንግስት የእግዚአብሔር realm ነው። መንፈሳዊ ነው፣ ሰማያዊ ነው። የእግዚአብሔር realm ነው። Realm ነው። እነኋት በዚህ ወይም እነኋት በዚያ አይባልም። ኢየሱስም ለፈሪሳውያን የመለሰው ይሄ ነው። ከመንፈስ ወዴት ይሄዳል ያለው ዳዊት ለዚህ ነው። መንፈሱ ባለበት ሁሉ መንግስቱ አለ። ስለዚህ የእግዚአብሔር መንግስት በአንድ ስፍራ ያለ በአንድ ቀን የሚመጣ ነገር አይደለም፣ አይደለም። የእግዚአብሔር መንግስት በእግዚአብሔር ቃል እውነትና ስርዓት የምንኖረው realm ነው፣ ዓለም ነው። That's why እናንተ መንፈሳዊ የሆናችሁት። እኛ ባላገሮች ነን አለ ዳዊት ጳውሎስ። ባላገሮች ነን፣ ሀገር ያለን ሰዎች ነን። እንደ ሀገራችን ስርዓት፣ እንደ ሀገራችን ደንብ፣ እንደ ሀገራችን ወግ የምንኖር ዜጎች ነን። ምንም እንኳን በምድር ላይ ብንመላለስ የምንመላለስበት የእግዚአብሔር ቃል ያለን የእግዚአብሔር ስርዓት ያለን ህዝቦች ነን። በምንኖረው የእግዚአብሔር ቃል ሕይወት ውስጥ የምንመላለስበት realm ነው የእግዚአብሔር መንግስት። እግዚአብሔር በእኛ ሕይወት ሲነግስ፣ እግዚአብሔር በእኛ ሕይወት ሲገዛ፣ እግዚአብሔር በእኛ ሕይወት ሲገለጥ፣ እግዚአብሔር በእኛ ሕይወት ሲታይ ያ realm ነው የእግዚአብሔር መንግስት። ለዚህ ነው ለደቀ መዛሙርቶቹ በመጠባበቅ አትመጣም፣ እነሆ በዚህ ወይም እነኋት በዚያ አትባልም። የእግዚአብሔር መንግስት መንፈሳዊ ናት። የእግዚአብሔር መንግስት ሰማያዊ ናት። የእግዚአብሔር መንግስት የእግዚአብሔር realm ነው። ሶስተኛው የእግዚአብሔር መንግስት በመካከላችሁ ናት ማለት ምን ማለት ነው? Amplified ኡን ለማንበብ ሞክሬ ነበረ። በጣም እሱ ይገርማል። እነሆ የእግዚአብሔር መንግስት በመካከላችሁ ናት አላቸው። For behold, the kingdom of God is within you, in your hearts and among you, surrounding you. በአንተ ውስጥ ነው፣ በአንተ ዙሪያ ነው፣ ከአንተ ጋር ነው የእግዚአብሔር መንግስት። ሃሌሉያ። This is the Bible says. እነሆ በዚያ አትባልም፣ እነሆ በዚያ አትባልም። Behold, the kingdom of God is within you, in you. በአንተ ውስጥ ነው፣ ከአንተ ጋር ነው። በቃ ከዚህ በላይ መልስ የለውም። የእግዚአብሔር መንግስት በእኛ ውስጥ ነው። የእግዚአብሔር መንግስት ከኛ ጋር ነው። የእግዚአብሔር መንግስት የእግዚአብሔር ዓለም ነው። የእግዚአብሔር መንግስት እኛ በእግዚአብሔር ቃል በመኖር experience የምናደርገው የእግዚአብሔር ሕይወት ነው። ኦ ሃሌሉያ ሃሌሉያ! ይህ ነው የእግዚአብሔር ሕይወት። ይሄ ነው የእግዚአብሔር መንግስት።
እኔ በእግዚአብሔር መንግስት እኖራለሁ፣ በእግዚአብሔር ቃል እኖራለሁ፣ በእግዚአብሔር ስርዓት እኖራለሁ፣ በእግዚአብሔር አደራረግ እኖራለሁ፣ በእግዚአብሔር አመራር እገዛለሁ። ለእግዚአብሔር ፈቃድ ራሴን ሰጥቻለሁ። I am living in the kingdom of God. You remember last week ያልኩትን? ሁላችንም የብልጽግና አባል አይደለንም። ሁላችንም የብልጽግና አባል አይደለንም ማለት የኢትዮጵያ መንግስት አይገዛም ማለት አይደለም። ወደ system ውስጥ ስንሄድ የሚሰራው የኢትዮጵያ መንግስት ነው። አባል ናችሁ አይደላችሁም አይልም፣ ስርዓቱ ይሰራል። አልፈለግከውም ማለት አይገዛም ማለት አይደለም። አሜን ነው። አትወደውም ማለት ገዢነቱን ትሽረዋለህ ማለት አይደለም። ታሳጣዋለህ ማለት አይደለም። አይደለም። የተገዙ፣ ለእግዚአብሔር መንግስትና ፈቃድ የተገዙ ሰዎች የሚኖሩት ህይወት እርሱ የእግዚአብሔር ዓለም ይባላል። አሜን ነው። እኔ በእግዚአብሔር መንግስት እኖራለሁ። እስቲ በሉት። አንድ ቀን አይደለም በሉ፣ አሁን እኖራለሁ። What does it mean? እኔ የምተዳደረው፣ የምገዛው፣ ራሴን መስዋዕት አድርጌ የሰጠሁት፣ የተንበረከኩት፣ የተሸነፍኩት ለእግዚአብሔር ፈቃድ ነው ማለት ነው። እምመላለሰው በእግዚአብሔር ፈቃድ ነው። እኔ ያለሁት በእግዚአብሔር ዓለም ነው ማለት ነው። አንድ ቀን ሳይሆን አሁን፣ ከዕለታት አንድ ቀን ሳይሆን አሁን፣ ወይ እኔ ስሄድ ሳይሆን፣ ወይ የምትባለው ስትመጣ ሳይሆን አሁን የምኖረው ህይወት እርሱ የእግዚአብሔር መንግስት ነው። አንድ ቃል ልጨምርላችሁ። ይሄ እነሆ ማለት behold፣ እነሆ ማለት ይኸው ማለት ነው። እነሆ ማለት ይኸው ማለት ነው። Behold the kingdom of God ማለት ይኸው የእግዚአብሔር መንግስት ማለት ነው። እነሆ የእግዚአብሔር መንግስት ይኸው ማለት ነው። ታስታውሳላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ 29 ላይ ጌታ ዮሐንስ እያጠመቀ የእግዚአብሔር ልጅ በመጣ ጊዜ ምን አለ? በነገውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይኸው፣ እነሆ ይኸው። Behold ይኸው የእግዚአብሔር መንግስት። የእግዚአብሔር መንግስት በመጠባበቅ አትመጣም። የእግዚአብሔር መንግስት የእግዚአብሔርን ቃል በመጠበቅ የምትኖራት ህይወት ናት። በመጠባበቅ የምታገኛት ሳይሆን በመጠበቅ የምትኖራት ህይወት ናት። ስለዚህ የእግዚአብሔር መንግስት እንደ ፈሪሳውያን አስተምህሮ አንድ ቀን የምትመጣ አይደለችም። በመጠባበቅም የምትመጣ አይደለችም። የእግዚአብሔር መንግስት የእግዚአብሔር መንገስ ነው። የእግዚአብሔር መንግስት እግዚአብሔር የሚገዛበት realm ሁሉ ማለት ነው። እግዚአብሔር ያብራላችሁ። እንዲህ አይነት መረዳትም confidence ም ኖሯችሁ ስትናገሩ ከመስማት በላይ የሚያኮራ ነገር የለም። እዚህ ኖሬ አንድ ቀን እገባለሁ ብላችሁ ሳይሆን እዚህም የምኖረው በእግዚአብሔር መንግስት ነው የምትሉበት አይምሮ፣ እዚህም የምመላለሰው በእግዚአብሔር ቃል ነው፣ እዚህም የምኖረው በእግዚአብሔር ቃል ስርዓት ነው የምወጣው የምገባው። መታዘዝን በፈጸምኩ ቁጥር ሁሉ አለመታዘዝን እየተበቀልኩ እኖራለሁ። I love ሐዋርያው ጳውሎስ መልእክት፣ ምንም እንኳን እንደ ሰው ልማድ ብንመላለስ፣ አሜን ነው። እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። ምንም እንኳን እንደ ሰው ብታዩን እንኳን እንደ ሰው አይደለም የምንኖረው። የምንገዛለት፣ የምንኖርለት፣ የምንኖርበት ስርዓት ያለን ሰዎች ነን። ሀገር ያለን ሰዎች ነን። እኛ የእግዚአብሔር መንግስት መገለጫዎቹ ነን። እኛ የእግዚአብሔር መንግስት መታያዎቹ ነን። አሁን አይደለም በአዲስ ኪዳን እምላችሁ፣ በብሉይ ኪዳን እናንተ የተቀደሰ ሕዝብ፣ የንጉሥ ካህናት፣ ለርስቱ የተለየ ሕዝብ ናችሁ፣ መንግስት ናችሁ ይላል። መንግስት ባነገሱት ሕዝብ የሚታይ ነው። በሚወዱት የሚታይ ነው። በሚያከብሩት የሚታይ ነው። መንግስት ከሰው ውጪ ለብቻ የተቀመጠ ነገር አይደለም። በሕጉ ይታያል። አሜን ነው። መንግስት በሕጉ ነው የሚታየው። መንግስት በፖሊሲው ነው የሚታየው። መንግስት በአስፈጻሚዎቹ ነው የሚታየው። መንግስት በካድሬዎቹ ነው የሚታየው። መንግስት በባለስልጣኖቹ ነው የሚታየው። መንግስት በሕግ አስከባሪዎቹ ነው የሚታየው። መንግስት ለብቻው የተቀመጠ ነገር ሳይሆን ባጸደቀውና በሚገዛለት ሕግ የሚታይ አካል ነው። አንድ ሰው ከመታወቂያው አይተን ይህ የመንግስት አካል ነው እንላለን። መንግስት delegate ያደረገው፣ እውቅና የሰጠው፣ ስልጣን የሰጠው፣ የማስፈጸም ይሆን፣ የመያዝ ይሆን፣ የመግዛት ይሆን፣ የመቅጣት ይሆን ስልጣን ያለው አካል ነው። አንድ ሰው እኔ ከመንግስት ነው የመጣሁት ቢለን አሳይ መታወቂያህን፣ እውቅናህን አሳይ፣ የሰጠህን አካል እንወቀው። መንግስት ነው። መንግስት በሰው የሚታይ እንጂ ብቻውን የሚታይ አይደለም። የጎበኛችሁት መንግስት የለም። 4 ኪሎ ብትገቡ የምትጎበኙት መንግስት የለም። መንግስት የሚባል ነገር የለም። ነገር ግን በስርዓቱ ይታያል። አሜን ነው። መንግስት በህዝቡ ይታያል። እስቲ በሉት። የአንድ ሀገር መንግስት ጥንካሬው፣ የአንድ ሀገር መንግስት ብልጽግናው፣ የአንድ ሀገር መንግስት ሀብቱ፣ የአንድ ሀገር መንግስት whatever ምንም አይነት ነገር ይሁን በህዝቡ ይንጸባረቃል። የእግዚአብሔር መንግስት በእግዚአብሔር ህዝብ ህይወት ይታያል። ህይወታችን መንግስታችንን ይመስላል። ህይወታችን መንግስታችንን ይገልጻል። ህይወታችን መንግስታችንን ያሳያል። አካሄዳችን፣ እምነታችን፣ ልዩነታችን ከመንግስታችን ስርዓት የተቀዳ ነው። ከመንግስታችን ፈቃድና ምርጫ የተቀዳ ነው። ላንብብላችሁ፣ ይህንን ክፍል ላንብብላችሁ በጣም አስፈላጊ ስለሆነ። ዘጸአት ምዕራፍ 19 ላይ እስቲ አውጡት። እስቲ አውጡት ይህን ክፍል። እስራኤልን እግዚአብሔር እስራኤልን የሚለውን ቃል ስሙ። ለእስራኤል የገባውን የተናገረውን ቃል ስሙት። ቁጥር 5 ሁላችሁም እዛ ናችሁ። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ፣ ብትሰሙ ብትኖሩ፣ ብትሰሙ የሰማችሁትን ብትኖሩት ብትጠብቁት፣ በብሉይ ኪዳን ቋንቋ ሕጉን መጠበቅ የእስራኤል ቤት ትእዛዝ ስለነበረ ከእግዚአብሔር ጋር ለመኖር እግዚአብሔር ለነሱ ያለውን እንዲፈጽም እነርሱ የእግዚአብሔር መሆናቸውን ለመግለጽ የሚመሩበት አንዱ ሕግ፣ አንዱ መንፈሳዊው ሕግ እግዚአብሔር የሰጣቸው ቃል ስለነበረ ቃሌን ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናት። ምን ሁሉ አይሰማም። ምንድን ነው የሚለው? በሉታ ሁላችሁም። የሚያወራው ከእስራኤል ጋር ነው። ነገር ግን እጅግ በጣም ብዙ ከዚህ ማህበረሰብ ውጪ ብዙ አለ። ብዙ እግዚአብሔር ያልገዛው፣ ብዙ ለእግዚአብሔር ያልተገዛ ወይም እግዚአብሔርን የማያውቅ፣ ለእግዚአብሔር ያልኖረ ብዙ ሕዝብ አለ። Forget ያንን። አንተ ብትሰማኝ ደግሞም ብትጠብቅ ምድር ሁሉ የኔ ነው። ከዛስ ከአሕዛብ ሁሉ የተመረጠ ርስት ትሆነኛለህ። ምንድን ነው ርስት? ርስት እኮ የባለቤቱ መገለጫ ነው። ርስት የባለቤቱ መገለጫ ነው። ርስታችን ነው፣ የኛ ነው ማለታችን። ይሄ መሬት የአቶ ከሌ ነው የምትሉት መሬቱ ላይ አንብባችሁ አይደለም፣ በርስታቸው ተገልጠው ነው። አሜን። በንብረታቸው ተገልጠው ነው። ይሄ ህንፃ የአቶ ከሌ ነው። አቶ ከሌ ፎታቸውን ለጥፈው አይደለም። አቶ ከሌ በዚህ ህንፃቸው በባለቤትነት ተገልጠው ነው። ርስት ትሆኑኛላችሁ። እኛ ርስታችን እግዚአብሔር ነው። እግዚአብሔር ርስቱ ህዝቡ ነው። እግዚአብሔር በህዝቡ ይገለጣል። እኛ በእግዚአብሔር እንገለጣለን። እኛ በእግዚአብሔር እንታወቃለን። ርስት ትሆኑኛላችሁ። እናንተም ካህናት፣ መንግስት፣ ሃሌሉያ፣ ካህናት intermediator ትሆናላችሁ። ካህን የእግዚአብሔር መገለጫ ነው። የእግዚአብሔር መምጫ ነው። የእግዚአብሔር መውጫ ነው። የእግዚአብሔር መታያ ነው። የእግዚአብሔር መታወቂያ ነው። ካህን በመካከል ሆናችሁ እናንተ እኔን ታሳያላችሁ፣ ትገልጣላችሁ። መንግስት ናችሁ እናንተ። የማን መንግስት? የኔ ማለት እኮ ነው። የኔ የእግዚአብሔር ሕዝብ የእግዚአብሔር መንግስት ነው። እስቲ በሉት፣ ደፍራችሁ በሉት እባካችሁ። የእግዚአብሔር ሕዝብ የእግዚአብሔር መንግስት ነው። እግዚአብሔር መገለጫው፣ የእግዚአብሔር መምጫው፣ የእግዚአብሔር መውጫው፣ የእግዚአብሔር መታያው፣ የእግዚአብሔር መንገሻው፣ የእግዚአብሔር ርስቱ ነው። ህዝቡ በስሙ የተጠራበት፣ በዋጋ የገዛው፣ የራሱ ያደረገው፣ የቀደሰው ህዝቡ ነው። የእግዚአብሔር መንግስት፣ የእግዚአብሔር መታያ፣ የእግዚአብሔር መታወቂያ። ለእስራኤል የምትነግራቸው ቃል ይህ ነው ይላል መጽሐፍ ቅዱስ። ንገራቸው፣ ይህ ነው። ይሄ በብሉይ ኪዳን ያለ ነው። ይሄ በብሉይ ኪዳን ያለ መጽሐፍ። ይሄ በብሉይ ኪዳን ያለ መጽሐፍ። Wow! ሃሌሉያ! እግዚአብሔር ከተረት ይፈውሰን። ተረት ተረት ከመስማት ይፈውሰን። እግዚአብሔር ይህንን ፈቃዱን፣ ሐሳቡን፣ ሚስጥሩን ለመረዳት የምንችልበት መንፈስ ይስጠን። እኔ የወይን ግንድ ነኝ፣ እናንተስ? አይሰማም። የወይን ግንድ በስፋቱ፣ በቅጥነቱ፣ በርዝመቱ፣ በመጠማዘዙ አይደለም የሚታወቀው፣ በቅርንጫፉ።
በፍሬው። የወይን ግንድ የሚመስሉ ብዙ ሐረጎች አሉ። እንደ ወይን ግንድ የሚጠማዘዙ ብዙ አሉ። ነገር ግን መገለጫው፣ የግንድነቱ መገለጫው ፍሬው ነው። እኔ በእናንተ ታወቃለሁ፣ እኔ በእናንተ ገለጣለሁ፣ እኔ በእናንተ ታያለሁ። ይህ የእግዚአብሔር መንግሥት ነው ይላሉ ሰዎች። ጌታ ኢየሱስ ይሄንን መቼ ይመጣል አትበሉ፣ በመጠባበቅ ይመጣል አትበሉ፣ እነሆ በዚህ ነው በዚያ ነው አትበሉ። የእግዚአብሔር መንግሥት in your heart። እግዚአብሔር ይመስገን። ከዚህ በላይ መጽሐፍ ስለ እግዚአብሔር መንግሥት አስረግጦ የሚናገረው ሌላ መልእክት የለውም። ኖረን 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 የራሳችንን ኖረን ከሞት በኋላ የምንገባበት አገርና ሰፈር ሳይሆን የእግዚአብሔር መንግሥት አሁን በየዕለቱ በእግዚአብሔር ቃል የምንኖረው ሕይወት የሚያወርሰን ክብርና እግዚአብሔር የሚሰጠን ረፍት፣ ሰላምና በመንፈስ ቅዱስ የሆነ ደስታ ናት የእግዚአብሔር መንግሥት። አሜን ነው። የእግዚአብሔር መንግሥት መብልና መጠጥ እስቲ በሉት፣ የእግዚአብሔር መንግሥት መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ሰላም፣ እረፍት፣ ደስታ ናት። ምን እያለን ነው? የእግዚአብሔር መንግሥት ያንተ ሕይወት ነው። በእግዚአብሔር ቃል የምትኖረው ሕይወት ነው። አንዳንድ ጊዜ ብዙ የሰማነው ተረት አሁን የምንሰማውን እውነት እንዳንረዳ እንቅፋት። ተረቱንም አልጠየቅንም፣ እውነቱንም አንመረምርም። ብዙዎች ተደራጅተው ያሉት ነገር ሁሉ እውነት ነው ማለት አይደለም፣ አይደለም። ስንሞት የምንገባበት ሳይሆን አሁን ለዓለም ሞተን የምንገባበት ሕይወት ነው። እግዚአብሔር መንግሥት በስጋችን ስንሞት የምንገባበት ዓለም ሳይሆን አሁን ስጋዊነትን እየገደልን የምንኖረው ሕይወት ነው። ለዓለም ሞተን ከክርስቶስ ጋር ስንነሳ የምንኖረው ሕይወት ነው። የእግዚአብሔር መንግሥት አንድ ቀን የምንገባበት ሳይሆን አሁን ሲገባን መኖር የምንጀምረው ሕይወት ነው። ታዲያ ክርስትናችን ኖረን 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 መጨረሻ እንዴት ልንሆን ነው? መጨረሻውን ንገረን። መጨረሻ ስንሄድ እንዴት እንኖራለን? እንዴ ስንሄድ እሱ ነው የሚያጓጓችሁ። ስትሄዱ እንዴት እንደምትኖሩ፣ የት እንደምትኖሩ ነው የሚያጓጓችሁ። እሱ ከሌለ ክርስትና ራሱ አደጋ ላይ ስለሚወድቅ፣ እሱ ከሌለ ክርስትና ትርጉም የለሽ፣ እዚሁ ነው እዚሁ ነው በቃ ነገሩ እዚሁ ይጠናቀቃል ብላችሁ ትጠይቃላችሁ። ያኛው ግን ከሞት በኋላ ያለው ሕይወት ዋስትና የሚኖረው አሁን በምትኖሩት ሕይወት አይደለም፣ አይደለም ወይ? አሁን የምትኖሩት ሕይወት እኮ ነው ያንን ዋስትና የሚሰጣችሁ። አሁን እንደፈለጋችሁ ኖራችሁ አይደለም ያኛው ዋስትና ያለው። ያ ዋስትና የሚኖረው ይሄኛው ትክክል መሆን ሲገባችሁ ነው። አሁን እኔ ስለ አሁን ነው የተናገርኩ ያለሁት። ይሄንን በእግዚአብሔር ቃል የማትኖር ከሆነ ያኛው የለምም አትገባምም፣ የለምም አትገባምም። ይሄኛውን ገብቶ ስትኖረው ነው ያኛው የሚገባህ፣ ያኛውም የሚገባህ። የሚገባህም የሚገባህም ከሞት በኋላ ያለው ሕይወት ይሄኛውን በሕይወት ስትኖረው ብቻ ነው። ስለዚህ ቅድሚያ ለዛሬ፣ ቅድሚያ ለአሁን፣ አሁን በእግዚአብሔር ቃል ኑሩ። እግዚአብሔር ይመስገን። አሁን በገባችሁ ኑሩ። የገባችሁትን ስትኖሩ ያኛውን ያሳያችኋል። የገባችሁትን ስትኖሩት ያኛውን እርግጠኛ ትሆናላችሁ። የገባችሁትን በእግዚአብሔር ቃል ስትመላለሱ ስለዛኛው ዓለም ፈጽሞ ትረዳላችሁ። ያኛውን ይሄኛው ሳይገባችሁ ልትረዱት ከቶ አትችሉም። ያኛው ይሄኛው ካልገባችሁ ያኛው ተረት ተረት ነው የሚሆነው።
ደርሰን መጣን፣ አይተን መጣን፣ ገብተን ወጣን፣ ወጥተን ደርሰን ተመላለስን የሚሉ ሰዎች ሁሉ እሱ የእነሱ ዓለም ነው። እኔ የምነግራችሁ የእግዚአብሔርን ቃል ነው። አሁን ለእግዚአብሔር ቃል መገዛት፣ የእግዚአብሔርን ቃል ማወቅ፣ ለእግዚአብሔር ፈቃድ መኖር፣ በእግዚአብሔር ፈቃድ መመላለስ ያልገባችሁ ሰዎች ከሞት በኋላ ተስፋ አደረጋችሁም አላደረጋችሁም እንደዚሁ ኖራችሁ ብትሄዱም የምትሉትም የለም። የኖራችሁትን እዚያው ታገኙታላችሁ። የኖርነውን እዚያው እናገኘዋለን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንግስት የእግዚአብሔር መንገስ ነው። የእግዚአብሔር መንግስት መንፈሳዊ ነው። የእግዚአብሔር መንግስት ሰማያዊ ነው። የእግዚአብሔር መንግስት እግዚአብሔር የሚገዛበት realm በሙሉ ነው። የእግዚአብሔር መንግስት እግዚአብሔር የተገኘበት ስፍራ ሁሉ ማለታችን ነው። እግዚአብሔር የሌለበት እኛ የምንኖርበት ቦታ፣ ስፍራ፣ ዓለም የለም። እግዚአብሔር ባለበት ስፍራ ሁሉ መንግስቱ አለ። መንፈሱ ባለበት ስፍራ ሁሉ የእግዚአብሔር መንግስት አለ። የእግዚአብሔር መንግስት እነሆ በዚህ እነዚያ በዚያ አይባልም። በሁሉ ስፍራ እግዚአብሔር አለ። የእግዚአብሔር መንግስት እነሆ ነው፣ አሁን ነው፣ ይሄ ነው፣ ይታያል፣ ይገለጣል፣ በህዝቡ ይገለጣል። ቃሉም መንፈሱም ህልውናውም መልእክቱም ስርዓቱም እኛም የእግዚአብሔር መንግስት ነን። ሃሌሉያ። ቆመን በእግሮቻችን ቆመን እግዚአብሔር እናመሰግናለን። Thank you for today. Thank you, Jesus.